ሰላም እንደምናችሁ ወዳጆቼ። እስኪ እንግዲህ ምናልባትም በዓለም ላይ አዳዲስ ነገሮች እየተከሰቱ ነው። እነዚህ ክስተቶች ደግሞ በጣም ዓለምን ወደ ሌላ ቅርጽ፣ ወደ ሌላ ይዘት፣ ወደ ሌላ መልክ ሊወስዷት እየተቃረቡ ነው። እንግዲህ የሎስ አንጀለስ እሳት እስካሁን ድረስ nature ነው ወይስ man-made ነው የሚል ክርክር ተነስቷል። ግን ከ physical activity ወይም ደግሞ ከሰው ሰራሽ ተንኮል የወጣ አይደለም የሚል መረጃዎች እየወጡ ነው። ነገሩን ወደ ሌላ ለመውሰድ ሚስጥሩ ቀስ ብሎ ይወጣል። ለመጠቆም ግን ብዙ ጊዜ አይታችሁ ከሆነ እንደዚህ አይነት የሴራ ፖለቲካዎች ለጊዜው ህዝብን ለመቆጣጠር፣ ህዝብን ለማስፈራት የሚውሉ ናቸው። 2000፣ 2001 እንደምናስታውሰው 9/11 የተባለው ሆን ተብሎ የተደረገ እንደሆነ ዘመናትና ጊዜያትን ጠብቀው ብዙ መረጃዎች ወጥተዋል። የሆነ አካል ለማጥቃት ሲፈለግ እና የሆነ ዓለምን ወይም ደግሞ የዓለምን ህዝብ ለመስለብ ሲፈለግ፣ ለመቆጣጠር እና ለማሰር ሲፈለግ የሚደረግ ነው። ይሄ chaos ነው። ምክንያቱም በ chaos ውስጥ የሆነ order ይፈጠራል። በመከራ ወይም ደግሞ በችግር ውስጥ የሆነ ህግ ታወጣና ልታጠቃ የምትፈልገውን አካል እንደምታጠቃ፣ ይሄ ደግሞ በዓለም ፖለቲከኞች የተለመደ ነው። ምክንያቱም አንደኛው የዓለም ጦርነት ውሸት ነው፣ ሆን ተብሎ በሰዎች የተነሳ ነው። ታሪክ እንዳስተማረን አይደለም። ሁለተኛው የዓለም ጦርነት በተመሳሳይ፣ Cold War ን በተመሳሳይ፣ ኮሮናም ሆን ተብሎ የተፈጠረ እንደሆነ፣ እስራኤልና ሐማስም ጦርነት ሆን ተብሎ የሚፈለግ የሆነ ዓለማዊ ቅርጽ፣ አንድ የፖለቲካ ቅርጽ ስለሚፈልግ ሆን ተብሎ የተደረገ እንደሆነ ብዙ መረጃዎች ይወጣሉ። የሎስ አንጀለስ ጉዳይም ቀስ ብሎ ይወጣል። Subscribe ማድረግ እንዳትረሱ። ዛሬ እንግዲህ ከተለያዩ ሚዲያዎች የሰበሰብኳቸውን 10 በ2025 ይደረጋሉ ተብለው የተገመቱ ትንቢቶችን ነው ወደ እናንተ የማደርሰው። ይህን ትንቢት የተናገረችው አሜሪካዊቷ psychic ወይም ደግሞ በጣም በተለይ ወደ fourth ወደ five dimension ላይ የተቃረበች በጣም spiritual ሴት ናት ተብሎ የምትጠበቅ ኤሊዛቤት አፕሪል የምትባል ሴት ናት። ብዙ በጣም ቀላል የሆነ ዓለም ነው። Awareness ላይ ከደረስን፣ mind ኣችን ከተከፈተ፣ ልቦናችን መልካም ከሆነ፣ ከመለኮት ጋር ከተዛመድን በጣም ተራ የሆነ ዓለም ነው። ወደ ጉዳይ ልግባ። የመጀመሪያው እንግዲህ በዓለም ላይ ከባድ እና አስፈሪ የሆነ earthquake፣ ሱናሚ፣ የ plane crash ወይም ይሄ የአውሮፕላን ግጭት በታህሳስ ብቻ ባለፈው ታህሳስ 2004 በፈረንጆቹ ሰባት የሚሆኑ plane crash ኦች ተከስተዋል። ከባድ የነበረው የአውስትራሊያውና የደቡብ ኮሪያው ነው። ይሄ የሚታወስ ነገር ነው። በዓለም ላይ ከባድ የሆኑ ይሄ plane crash ሊፈጠር ይችላል የሚል የመጀመሪያው ጥቆማ ነው። ሌላው በዓለማችን ላይ ከባድ financial crisis የሚባል ነገር በጣም ሊፈጠር ይችላል። ይሄ ብዙዎችን ወዳልተፈለገ መስመር ሊያስገባ ይችላል የሚል ስጋት ደቅኗል። ሁለት አትሉ። ወደ ሶስተኛው እንሄዳለን። ሌላው fake UFO invasion ነው። ይሄ UFO ዎች በዚህ በኩል መጡ፣ aliens በዚህ በኩል ታዩ፣ ታላቅ ኮከብ በዚህ ላይ ታየ ምናምን የሚል fear መርጨት ነው። ሌላው ብዙ መንግስታት በጣም ስለሚቸገሩ በ2025 state of emergency ይበዛል፣ ከብዙ አደጋዎች ይፈጠራሉ ተብሎ ስለሚጠበቅ state of emergency ወይም ደግሞ የአስቸኳይ ጊዜ አዋጅ መንግስታት እንዲያደርጉ ይገደዳል ነው። ሌላውና አስደናቂው በተለይ ኤልዛቤት አፕሪል እና ሌሎቹም እንደተናገሩት assassination of Donald Trump፣ የዶናልድ ትራምፕ የግድያ ሙከራ ወይም ደግሞ ግድያ ሊፈጠር ወይም ደግሞ ሊከሰትባቸው ይችላል የሚል ጥቆማ እየተሰጠ ነው። ይሄ ከዚህ በፊት እሳቸው ገና በምርጫ ቅስቀሳ ላይ ያሉ የክሬምሊን ባለስልጣናት ዶናልድ ትራምፕ inauguration ኣቸውን ወይም ደግሞ በዓለ ሲመታቸውን እንደፈጸሙ 33% የግድያ ሙከራ ይደረግባቸዋል ይላል። ሁለት ጊዜ ተደርጎባቸዋል፣ ሶስተኛው የባሰ ነው። ሌላው በጣም አስገራሚ የሚሆነው የ AI ኢንዱስትሪ በጣም ከሚጠበቀው በላይ በጣም ፈጣን ይሆናል። እጅግ rising በጣም ከፍ ይላል። ይሄ ብዙዎችን ስራ ሊያሳጣ ይችላል። በባለፈው ጥናቶች እንዳሳዩት በዓለም ላይ almost ከ90 ሚሊየን ወይም ደግሞ ከ100 ሚሊየን በላይ ሰዎች በ AI የተነሳ ስራቸውን ሊያጡ ይችላሉ የሚል ትንበያ ተቀምጦ ነበር በባለፈው 2 ሳምንት ምናምን። ሌላው በዚህ በ AI ከ AI ጋር ተያይዞ ሰዎችና ሮቦት የሚጋቡበት መድረክ ምናምን ሊፈጠር ይችላል የሚል ትንበያም አለ። Humanoid የሆኑ ሮቦቶች እየተሰሩ ነው። እነዚህ ከሰው ልጆች ጋር ለመዳቀል ለመጋባት ፍላጎታቸውን ያሳያሉ የሚል ግምት እየወጣ ነው። ሌላው በአምስተኛ ደረጃ global power shift ነው። ከባድ የሆነ በዓለም ላይ የፖለቲካ ኃይል አሰላለፍ ይፈጠራል። እንደምታውቁት በአሜሪካና በሩሲያ መካከል ከባድ የሆነ ፍጥጫ አለ። በኢራንና በዋሽንግተን መካከል ከባድ ፍጥጫ አለ። በዛ በኩል ሰሜን ኮሪያ አለች። በተለይ ደግሞ የ power shift ማን እንደሚያሸንፍ እርግጠኛ መሆን ባይቻልም ቻይናና አሜሪካ ግን ከነበረው በላይ በእጥፍ ከባድ የሆነ ትንቅንቅ ውስጥ የትከሻ ለትከሻ መገፋፋት ውስጥ ይገባሉ። የ power ይሄ የስልጣን ሽኩቻ ማለት ነው። እና በመሬት ላይ ያለውንም ይሄ የ resource እሱን ለመቆጣጠር፣ በህዋ ላይ ያለውንም ያንን የጠፈር exploration፣ ይሄ ጠፈር ወይም ደግሞ space war፣ እዛ ላይ ከባድ የሆነ እንትን በሁለቱ ሀገራት በዋሽንግተን እና በቤጂንግ ሊፈጠር ይችላል የሚል ስጋት አለ። ሌላው በዓለም ላይ ከፍተኛ የሆነ ህዝባዊ ተቃውሞ ይነሳል ብላለች ኤሊዛቤት አፕሪል። ከየአቅጣጫው በአራቱም አቅጣጫ ከባድ የሆነ demonstration፣ ይሄ ህዝባዊ ተቃውሞ ይቀሰቀሳል ብላለች። ሌላው አስፈሪውና አደጋ የሚሆነው big የሆነ cyber attack በዓለም ላይ ይፈጠራል ነው የምትለው። በስምንተኛ ደረጃ major scientific development ይመጣል ነው ያለችው እሷ። በዓለም ላይ ከባድ የሆነ እጅግ በጣም በተለይ ደግሞ በ quantum mechanics እና በ quantum computing ላይ ከፍተኛ የሆነ ቴክኖሎጂ ይደረሳል የሚል ግምት ተቀምጧል። ሌላው እኔን ያስገረመኝ ምናልባትም እናንተንም እንደው ትንሽ ነካ ሊያደርጋችሁ ይችላል ብዬ ያሰብኩት ኤለን መስክ ከባድ የሆነ ቁጣ ላይ ይመጣል። ኢኮኖሚው ሊናጋበት ይችላል። ሌሎች የሮቦት company ዎች ሊወዳደሩት ይችላሉ እና ይሄ ቁጣው ደግሞ heart failure ሊያፈጥርበት ይችላል ወይም ይሄ የልብ በሽታ ሊያመጣበት ይችላል ተብሏል። እንግዲህ ዋና ዋናዎቹን አስቀምጣለች። ሌላው እንግዲህ በመጨረሻ ወደ almost 10 ከዛም በላይ ሊሆን ይችላል earthquake እና heat wave የሚባል global warming ን አስመልክቶ ከባድ የሆነ ሊፈጠር ይችላል። ይሄ እሱ በተለይ ደግሞ በኤዥያ coast አካባቢ ከባድ የሆነ መንቀጥቀጥ፣ ሌሎቹ global warming፣ war። በግልጽ ለመነጋገር በተለይ ደግሞ የሴራ ተንታኞች እንደሚሉት የሆነ organization አለ፣ shadow state የሚባል፣ ስውር መንግስት የሚባለው፣ invisible states ወይም ደግሞ invisible hand የሚባሉት ማለት ነው። ጠመንጃው በእጃቸው ነው፣ እውቀቱ በእጃቸው ነው፣ ብሩ በእጃቸው ነው። ስለዚህ የፈለጉትን የፖለቲካ ስርዓት በዓለም ላይ መፍጠር ይችላሉ። የእነዚህ ሰዎች ፍርሃት ምንድን ነው? መላው ዓለም ከነቃ ሊያሸንፋቸው የሚችልም ይሄ ብቻ ነው። Awareness ላይ ስንደርስ ፍርሃታቸው፣ ድፍረታቸው ይጠፋል። ፍርሃታቸው ይጨምራል፣ ድፍረታቸው ዜሮ ይሆናል። ይህን ስለሚያውቁት ከባድ የሆኑ አጀንዳዎችን መስጠት ነው የሚፈልጉት። ምን ተፈልጎ ነው ሐማስና እስራኤል እንደዚህ ሊስማሙ ከሆነ እነዛ ሁሉ ህፃናት ለምን አለቁ?
የውሸት ጦርነት ነው። ጋዛ ለምን እንደዛ ወደመች? እንደዚህ መጨረሻ ላይ እንደዚህ የ final እስረኛ ተለዋውጦ ምናምን ፍጻሜውን በኋላ እናየዋለን እንጂ ለምን ብለን መጠየቅ ያስፈልጋል። እንኳን ሰው ሸረሪት የማያስገባ አጥር፣ ጭስ የማያሳልፍ ግንብ ገንብታ ሐማስ አጠቃኝ ብላ እንደዚህ አይነት እንትኖችን በዓለም ላይ ታይቶ ማለት ሊከብድ የሚችል የሰው ልጅ መከራ ውስጥ እንዲገባ መደረጉ ለምን አስፈለገ? ሐማስስ እንዲህ ሊንበረከክ፣ እነ ሂዝቦላስ፣ እነ ኢራን ምንም እንትን ላይ የሰው ልጆች ማስፈጀት ለምን አስፈለገ? ስለዚህ ከጀርባ አብረው እየተነጋገሩ የሚሰሩ ክፉዎች ናቸው። ይህን ልንነቃባቸው ልናውቅ ይገባል። ተወደድም ተጠላም እነዚህ ኃይሎች፣ እነዚህ ስውር መንግስታት፣ እነዚህ ስውር ባለ እጆች፣ ጉልበተኞች፣ ባለገንዘቦች በእነሱ መልክና ቁመና ዓለምን መስራት ይፈልጋሉ። አጋንንታቸውም ይሄን ነው የሚላቸው ነው። እነዚህ ከመጽሐፍ ቅዱስ ተቃራኒ ናቸው፣ ከቁርአን ተቃራኒ ናቸው፣ ከመንፈሳዊነት በሙሉ የራቁ ናቸው። So consciousness ኣቸው በጣም ታች የሚባለው ላይ ያሉ፣ ታች የወረዱት ናቸው። ከወደቁ መላእክት ከሚባሉት ወይም ደግሞ fallen angels እዛ part ላይ የደረሱ ናቸው። Maybe እውቀት ሊኖራቸው ይችላል፣ ግን ከንቱ እውቀት ነው። ለሰው ልጅ የማይሆን፣ ለሰው ልጅ የማይጠቅም ስራ መስራት ከእውቀቶች ሁሉ የመጨረሻው ከንቱ እውቀት ነው የሚባለው። ስለዚህ አሁን ፍርሃት አለባቸው። ምክንያቱም እግዚአብሔር እንደሚያጠፋቸው፣ ፈጣሪ እንደሚመታቸው ያውቃሉ። እኛ ደግሞ ካልተባበርናቸው፣ ካልፈራናቸው፣ ካልደነገጥንላቸው፣ ካልሰገድንላቸው ምንም አይነት አቅም የላቸው። ደካሞች ናቸው። ሲበዛ ከምናስበው በላይ ደካሞች ናቸው። That's why በስውር የሚመጡት፣ በድብቅ የሚሽለኮለኩት፣ እንዳይጥ ካብ ለካብ ውስጥ የሚሽከረከሩት ፈሪ ስለሆኑ ነው። ደፋር ቢሆንማ ፊት ለፊት ይወጡ ነበር። ስለዚህ የሚጠቀሙባቸውን አሻንጉሊቶቻቸውን፣ በዓለም ላይ ያሉትን መንግስቶቻቸውን ይሾማሉ፣ እነሱ ስራቸውን ይሰራሉ። ስለዚህ መፍትሄው ምንድን ነው? የመጀመሪያው መፍትሄ ራስን መግዛት ነው። Self control ነው። Self awareness ላይ መድረስ ነው። Self esteem ላይ መድረስ ነው። ሌላው ምንድን ነው? የበዛ የበረታ የጠነከረ ጸሎት ማድረግ ነው። በየትኛውም ሃይማኖት ያለ ሰው የሚረጨው energy positive እስከሆነ ድረስ እችን ፕላኔት ማስተካከል ይችላል። የአንድ ሰው ጸሎት ኃይል ታደርጋለች እንደሚባለው ነው። ሰማይን መዝጋትም መቆለፍም ይችላል አንድ ሰው። ስለዚህ 10 ሰው በምድር ላይ ቢገኝ፣ 20 ሰው በምድር ላይ ቢገኝ እነዚህ ሰዎች ምንም አይነት አቅም የላቸውም። የደም ነጋዴዎች ናቸው። የነፍስ በላ ሰዎች ናቸው። ይሄ ቡድን ጊዜውን ጠብቆ እናወጣዋለን። ምን ዓላማ እንዳለው እናወጣዋለን። ስለዚህ አሁን የመጨረሻ ዘመናቸው፣ የሚሸነፉበት ዘመናቸው፣ እግዚአብሔር ብትንትናቸውን እንደሚያጠፋቸው ስለሚያውቁ አሁን የትኛውንም ነገር ያደርጋሉ። የበለጠ አጀንዳ እየፈጠሩልን እንድንጨነቅ እንድንፈራ ነው የሚያደርጉን። ሌላው 2025 በጣም ከባድ የሚሆንበት ምክንያት ምንድን ነው? የ planetary system ኡ completion ላይ ነው። Because 2 2 5 ነው፣ 9 9 ነው። 9 numerology completion number ነው። ቀጥሎ 10 ነው የሚመጣው። That's why 2024 ከባድ ነበር እንደምታስታውሱት፣ 2025ም ከባድ ይሆናል። 2026 ላይ ግን almost የተረጋጋ ፕላኔት ሊፈጠር ይችላል ተብሏል። በእርግጥ አንዳንዶቹ እስከ 2030 ከባድ የሆነ ምስቅልቅል በዓለም ላይ ይፈጠራል ይላሉ። ስለዚህ መፍትሄው ምንድን ነው? ከራስን መግዛት በተጨማሪ meditation፣ ጸሎት፣ ሰላት ወይም ደግሞ ዱዓ የምንለው ነገር፣ positive manifestation፣ not positive thinking፣ positive feeling፣ ስሜቱ መሆን፣ በትክክል የሰው ልጅ አቅም እንዳለው። በጣም እኮ የሰው ልጅ እኔና እናንተ እንዲህ በስጋ ስለተሸፈነ ነው እንጂ we are not body, by the way, we are than any intelligences። ከአምላክ በታች ካሉት intelligences እኛ በጣም የበለጥን ነን። ግን በስጋ የተጋረደ ከንቱነት ስለያዘን ነው። So ለማሸነፍ የመጀመሪያው ነገር ምንድን ነው? ወደ ራስ መመለስ ነው። ለየትኛውም ድብልቅልቅ እጅ አለመስጠት ነው። አለመንበርከክ ነው። ረሃብ ሊሆን ይችላል፣ ስደት ሊሆን ይችላል፣ መንገላታት ሊሆን ይችላል። ነገር ግን በራስ መቆም ትልቅ ድል ማድረጊያ መንገድ ነው። አንድ metaphor አለ አይደለ? ዳዊት and ጎልያድ። በቃ ሁሌም ትንሹ ላይ ያለው ልብ ከትልቁ ላይ ያለውን ፍርሃት ይነቀንቀዋል፣ ይጥለዋል። It's not the physical experience, it is mind experience, it's consciousness experience, it's great vibration። እኛ ጋር ያለው vibration positive እስከሆነ ድረስ ብዙ ነገር መስራት ይቻላል። ስለዚህ ወደ ራሳችን እንመለስ። ከዚህ በኋላ ከመለኮት ጋር ራሳችንን ከፈጣሪ ጋር በማገናኘት፣ ከ positive reality and realms ጋር በመገናኘት እነዚህን ክፉዎች መግጠም የግድ ይኖርብናል